ነርቭና የወገብ ህብለሰረሰር የተፈጥሮ ስጋ መብቀል ነው። ይህን እኛ እዚህ ማከም አንችልም። አልፎ አልፎ በቃ ተስፋዬን እስቁርጥ ያደርገኛል። አልፎ አልፎ ደግሞ ተስፋ አለው። ከእግዚአብሔር ተስፋ ስለማልቆርጥ ብቻ 20 አመት ሙሉ ዓለምንም እገዛ ተጉዣለሁ። ዓለምንም እገዛ ዓለም አንድ ጊዜ ኦፕሬሽን ተደርጓል። 3 ጊዜ surgery ተሰርቷል። በዛን ሰዓት እስቲ ሂጂና ውሃ እንኳ ጠጥተሽ ነይ የሚለኝ በአጠገቤ ማንም አልነበረም። ሌሊት እንቅልፍ የለኝም። 20 አመት ሙሉ እኔ ሌሊት እንቅልፍ አላውቅም።
ከህብረተሰቡ ጋርም ሚዲያ ላይ ወጥቼ ለመገናኘት በጣም ስለምፈልግ እጓጓለሁ። በጣም
መድኃኒትም ያገኛል ብዬ እጠብቃለሁ። እግዚአብሔር አንድ ቀን ይምረዋል እያልኩኝ ወደ እግዚአብሔርም እሄዳለሁ። አልፎ ተርፎ ደግሞ እገዛም ያስፈልገኛል። በቃ እኔ አሳክሜ የምችለውም ደረጃ ላይ አይደለሁም። አሁን
መማር ስለምፈልግ በጣም አሁን ብሬል አለ፣ ብሬል በጣም እፈልጋለሁ። የሆነ ብስክስክ ብላ ስትመጣ የሆነ ሰውን መበሳጨት ከመጣች ታሳዝነኛለች፣ ሁሌ ሁሌ ማለት ነው። መሄጃውን ሲቸግራት ጊዜ ታሳዝነኛለች።
እኔ በጣም ተቸግሬ ነው ያለሁት። አሁን በዚህ በፊት የሰው ቤት ነበረ፣ ልብስ ነበረ የሚያጥበው። አሁን ኮሮና ምክንያት አቁም ያለው። አሁን በቃ 02 በቃ እንትን እየሰራው ነው። ቀረቡት ካሬ ምናምን።
እርዷቸው። በቃ ስፖንሰር እናደርግልን የምታሉ ስፖንሰር አድርጉ። እንዲሁም ደግሞ እንረዳቸዋለን፣ በግል ልጁንም እናሳክማለን የምትሉ ድረሱላቸው። አመሰግናለሁ። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ ማዕከል ማህበርተኞች እንዲሁም ደግሞ በመላው ዓለም ፔጃችን የምትከታተሉ የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ እንግዲህ ዛሬ እንደተለመደው ማህበራችን ያው አቅመ ደካሞችን፣ ችግረኞችን እንዲሁም ጧሪ ቋባሪ ያጡትን ወገኖቻችንን እየረዳ እንገኛለን። እንግዲህ አሁን አንድ እናታችን ቤት ተገኝተናል ማለት ነው። አብራችሁን ቆዩ። እናቴ ስሞትም አልበል።
እኔ በለጡ በላይ ተሰማ እባላለሁ።
እሺ፣ አሁን በምንድን ነው የሚተዳደሩት?
በአንዳንድ ጊዜ ያው ሳገኝ ወጥም ካገኘው ሰራለሁ፣ ካጣሁም በቃ ከሰዎች መሄጃ አጣሁ ብዬ የትራንስፖርትም እጠይቃለሁ እንጂ ሌላ ምንም አይነት መተዳደሪያ የለኝም። ስራዬንም ተለቀኩኝ 5 አመቴ እና ያው ማለት በዚህ ልጅ ምክንያት ነው ስራዬንም የለቀኩት። ያው ልጁ ተስፋ የለውም በሚለው ሐኪሞች ተስፋዬን ስላስቆረጡኝ ከእግዚአብሔር ደግሞ ተስፋ አላጣም በሚለው እየታገልኩኝ ነው ያለሁት። ወደ ጸበልም ስሄድ ሰዎች ያግዙኛል፣ እገዛ ያደርጉልኛል። ወደ ሐኪም ቤትም በሚሄድ ሰዓት ብዙ ሰዎች ገዛ ያደርጉልኝ ነበር። አሁን ሰውም በዛበት፣ እኔም በጣም እየተሰማኝ እያፈርኩ መጣሁ። ለምን መስራት የምችለው ሴትዮ እንደገና በአንድ ልጅ ምክንያት ወደ ታች አንገቴን ደፍቼ እንዳልሰራሁ እየሆንኩ እየሄድኩ ነው። እንዲሁም ሆኖ ግን ይህን ልጅ ብቻ ድኖልኝ ከእግዚአብሔር ጋር ከሰው ጋር እኩል ከልጆች ጋር የዋለልኝ ቀን እግዚአብሔርን እንዴት እንደማመሰግነው አላቅም። ግን አሁን እገዛ በጣም ያስፈልገኛል። በጣም ከአቅሜ በላይ ነው። እኔ ልገልጸውም አልችልም። ቃላት ራሱ ያጥረኛል። በቃ ከአቅም በላይ የሚለው ነገር አለ አይደለ? ከአቅሜ በላይ ሆኗል እና ስራ በማጣት እጄ በማጣት በጣም እየተንገላታሁ ነው ያለሁት። ሰው ፊትም እየጠበሰኝ ነው ያለው እና አንድ ብቻ አይደለም ሁለት በሽተኛ ይዤ ነው የምጓዘው። ያኛውም ትልቁ መድኃኒት ተጠቃሚ ነው። ቢሆንም እሱ ትንሽ ይሰማዋል። እኔን የማስቸገር ነገር ሳይኖር በጓደኛ በዘመዶች ይሄዳል፣ እነሱን ጠይቆ ይገዛል መድኃኒቱን። ይሄኛውን ግን አልቻልኩም፣ ከአቅሜ በላይ ነው እና የሕክምና እገዛም የምግብም እገዛ ያስፈልገኛል። እኔም ካልበላሁ እሱም ይዤ መጓዝ አልቻልኩም፣ እሱንም ካልበላ መዳን አልቻለም እና ከአቅም በላይ ነው ያለው። እንግዲህ እኔ እንጃ እግዚአብሔር እናንተን ያመጣ አምላክ እንግዲህ ቃላት ራሱ ያጥረኛል። እንግዲህ ምን አስቦ እንደሆነ እግዚአብሔር በራሱ ኃይል
ባለቤት የለዎትም? የሚረዳዎት አካል ወገን ዘመድ?
7 አመቱ ነው ከሞተ እሱ እና የት እንዳለ ልጁ ራሱ አይፈልጉትም። የሆነ በቃ ትንሽ ትውልዳችንም እንዲህና እንዲህ የሆነ ነው። አሁን ጊዜው ባመጣውም ሰዓት እነሱ አማራና ኦሮሞ የሚለውን የመፈራረቅ ነገር አለ። ቀደም ሲልም አወላለዳችን ባለቤቴ በጣም ጥሩ ሰው ነው። ግን ያው በህይወት የለም። በህይወት ከሌለም በኋላ እኔ ነኝ እሱን ይዤ የምጓዘው። እሱ በነበረበት ሰዓት ትንሽ ክብደቱ ቀላል ነበረ። ከ7 አመት በኋላ ግን ከባድ ነው በጣም።
በሽታው ምንድን ነው አሉ? መዳን ይችላል አሁን ሕክምና ቢያገኝ?
ዶክተር አመልማል ትባላለች። የጳውሎስ ቅዱስ ጳውሎስ ሆስፒታል ዋና ስፔሻሊስት። በውጭ ሂዶ የጭንቅላት እጢ ማነው የጭንቅላት ነርቭና የወገብ ህብለሰረሰር የተፈጥሮ ስጋ መብቀል ነው። ይህን እኛ እዚህ ማከም አንችልም። ወደፊት የሚደርስበትን ድንገታዊ ነገር እና በካኪተሩ ውስጥ የሚፈጠሩትን ነገሮች ኢንፌክሽን የመሳሰሉትን ነገሮች ነው እንጂ ማከም የምንችለው። ይሄ ከተገኘ ስፖንሰር ወደ ውጭ ሂዶ መታከም ይችላል እና ወረቀት እጥፍልሻለሁ ብላኝ ነበረ። እሱንም ማመልከቻውን አስገብቼ ቦርዶቹ እየተጠባበቀች ነበር ያለው። እኔ ደግሞ ያው አፍ አውጥቼ ወደ ሚዲያም ወጥቼ ልመናም አልጠየቅኩም። ልጁም አልፎ አልፎ በቃ ተስፋዬን ቁርጥ ያደርገኛል። አልፎ አልፎ ደግሞ ተስፋ አለው። ከእግዚአብሔር ተስፋ ስለማልቆርጥ ብቻ 20 አመት ሙሉ ዓለምንም እገዛ ተጉዣለሁ። ዓለምንም እገዛ ዓለም እኔ ልነግርሽም አልችልም። ለእኔ ይመስክር፣ የዚህ ህዝብ ይመስክር ምን ያህል እንደተጓዝኩኝ። 3 ጊዜ ኦፕሬሽን ተደርጓል። 2 ጊዜ፣ አንድ ጊዜ ኦፕሬሽን ተደርጓል። 3 ጊዜ surgery ተሰርቷል። በዛን ሰዓት እስቲ ሂጂና ውሃ እንኳ ጠጥተሽ ነይ የሚለኝ ባጠገቤ ማንም አልነበረም። ማንም አልነበረም። 20 ቀን 12 ቀን ሆስፒታል አስተኝቼ በምወጣ ሰዓት እግዚአብሔር ብቻ ነበር ባጠገቤ ያለው፣ መድኃኔዓለም ብቻ ነው። እና እስትንፋሹን ከእግዚአብሔር ጋር እዚህ ደረጃ ደርሷል። ከእንግዲህ በኋላ ደግሞ የሚቻል ከሆነ ይህንን ልጅ አድነ ነው ሰው ይሆናል። ልጁም ያለው ጉጉት ድኜ ከጓደኞቼ እኩል ወጥቼ ገብቼ የሚል አባባል ስላለው ጭንቅላት አለው። ከምሁር በላይ ነው የሚያስበው። በጣም የተማረ እንኳን እንደሱ ቃላቶችን አይይዝም። እዛ ላይ እይታ የለውም። እይታው ያ እንትን ያለ ነው፣ የተመናመነ ነው። ሽንቱን እንኳ ሸንቶ ለመምጣት በስጋት ላይ ነው። ጥዬው አልወጣም። ጥዬው በመውጣት ሰዓት ሰዎች ለምኜ ከሰዎች ጋር አስቀምጬ ነው። እና ለእኔ በጣም ከባድ በጣም ከባድ ነው። በጣም በጣም ከአቅም በላይ የሆነ በቃ አንዳንድ ጊዜ ሰዎች ራሳቸውን የሚያጸፉት ወደው አይደለም እልና እንግዲህ ደግሞ እግዚአብሔር አንተ አታሳስተኝ፣ እንዴት አንተ የፈጠርከውን ነፍስ እኔ አጠፋለሁ በሚለው መልሼ ወደ እግዚአብሔር እመለሳለሁ። በቃ ሌሊት እንቅልፍ የለኝም። 20 አመት ሙሉ እኔ ሌሊት እንቅልፍ አላውቅም። ሰው ማታ ቁጭ ባልኩበት ላይ የተወሰነ ሰዓት እንደ ትንሽ ሸለብ እላለሁኝ። ከዛ በኋላ ግን እንቅልፍ አላውቅም። እሱም እንቅልፍ አያውቅም። በቃ እና እኔ እንጃ እኔ እንጃ እኔ አላውቅም። ለእኔ እንጃ እንቆቅልሽ ብቻ ነው የሆነልኝ። ይፈታል ብዬ ግን ከእግዚአብሔር እጠብቃለሁ። በቃ መድኃኒትም ያገኛል ብዬ እጠብቃለሁ። እግዚአብሔር አንድ ቀን ይምረዋል እያልኩኝ ወደ እግዚአብሔርም እሄዳለሁ። አልፎ ተርፎ ደግሞ እገዛም ያስፈልገኛል። በቃ እኔ አሳክሜ የምችለውም ደረጃ ላይ አይደለሁም። አሁን እስከ ዛሬ እንኳ ሽንቱን ሸንቶ ተመልሶ ይገባል። አሁን ግን ወገቡ ተያዘ የተባለውም ህብለሰረሰሩ እውነትም የበቀለውም ስጋ ይመስለኛል። እንደውም አሁን እዚህ ጋር ቆይ አሳያችኋለሁ። እሱ ነገር በጣም እየባሰ እየደረቀ እና ዲስኩ ደርቋል ብላኛለች ዶክተሯ። ወረቀቱም አለ እሱ የጻፈችልኝ። እኔ እንጃ እኔ እንዴት እንደሆነ ብቻ ልገልጠው አልችልም። ለእግዚአብሔርም እያለቀስኩ ነው፣ ለሰውም ደግሞ እባካችሁ እገዛ አግዙልኝ፣ አግዙኝ፣ የቻላችሁትን ያህል ይሄንን ልጅ ህይወቱን ታደጉኝ እያልኩ እየጠየኩ ነው። አፍ አውጥቼ በማንኛውም ሰው ትራንስፖርት በሌለኝ ሰዓት ዛሬ ትራንስፖርት የለኝም 50 ብር ስጡኝ ብዬ እየጠየኩ ነው ያለሁት። እና እንግዲህ ይሄ ነው ቃሌ።
እሺ፣ አሁን እንግዲህ በመላው ዓለም የሚያዩት ህብረተሰብ አለ። ምን እንዲደረግሎት ምን መልእክት አለዎት? እስቲ?
እኔ መልእክቴ ይቻላል ከተባለ ልጄ የሚድንበትን መፍትሄ ሕክምናም ሆነ የተለያዩ ሚዲያዎችም ሆነ ማንኛውም አይቶ ይህንን ልጅ እናድነዋለን፣ እኛ ከጎኑ እንሆናለን እና ድኖ ደግሞ የእናቱንም ሆነ የሀገሩንም ዋጋ ይከፍላል ብሎ የሚል ሰው ካለ ይህንን ቃሌን ሰምቶ ልጄን የሆነ ሕክምናም ሆነ የሆነ ነገር እንዲያደርጉልኝ እፈልጋለሁ። በዛው ላይ ደግሞ አሁን መሄጃም እየቸገረኝ ነው፣ መመለሻም እየቸገረኝ ነው። የሚጠይቀኝን ጥያቄ መመለስ እያቃተኝ ነው። ብዙ ነገሮች ይጠይቀኛል፣ ብዙ አምሮት ይኖረዋል። እነዛን ነገሮች መፈጸም አልቻልኩም፣ ከአቅም በላይ ነው። ይህንን እንትን እንዲሉልኝ እፈልጋለሁ።
እሺ፣ እንግዲህ ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበርተኞች እንዲሁም ደግሞ ፔጃችን የምትከታተሉ እንግዲህ የእናታችንን ድምጻቸውን ችግራቸውን ሰምተናል። እስቲ ደግሞ አሁን ወደ ልጃቸው ወስዳቸዋለሁ። አብራችሁን ቆዩ። ወንድሜ ስምህ ማን ልበል?
ታምራት።
ታምራት ማ?
ደበላ።
እሺ፣ አሁን እንግዲህ ምንድን ነው የሚጎልህ የሚያስፈልግህ ነገር፣ የሚያስፈልጉ ነገሮች ምንድን ናቸው አሁን ላይ?
ሰው ሁላ ሲያየኝ ሰው ፊቱን ሲያዞርብኝ እንኳን ፊቱ አይቶኝ ካቴተር አርጌ ካቴተሩን ካዩ በኋላ ዞር ብለው እንኳን አያዩኝም። እንትን በቃ የመገፍተር እንትን ስላላቸው ሰዎች፣ አንዳንድ ሰዎች ማለት ነው። ባስ ላይም ልሳፈር ምን ላይም ያዩኝና አንዳንድ ሰዎች ናቸው ቅድሚያ የሚሰጡኝ፣ ግን ሌሎቹ አያዩኝም። እና ከአንዳንድ ሚዲያዎች ጋር የምሰራበትን እንዲሁም ከእንትን እቺ መሳሪያ የሆነች መሳሪያ አለች፣ እሷን ነው በጣም ፈልገው እኔ እገዛ ማለት ነው። እነሱን በጣም እፈልጋለሁ። ከህብረተሰቡ ጋርም ሚዲያ ላይ ወጥቼ ለመገናኘት በጣም ስለምፈልግ እጓጓለሁ። በጣም በጣም ስለምጓጓ።
ምንድን ነው የሚያስፈልጉ አሁን አንተ እንዲደረግልህ?
እኔ መማር ስለምፈልግ በጣም አሁን ብሬል አለ፣ ብሬል በጣም እፈልጋለሁ። ብሬል ማለት ነው። ብሬል ስለምፈልግ እሷን አንዳንዴ ደግሞ ታሳዝነኛለች በጣም አንዳንዴ ማለት ነው። የሆነ ብስክስክ ብላ ስትመጣ የሆነ ሰውን መበሳጨት ከመጣች ታሳዝነኛለች ሁሌ ሁሌ ማለት ነው። መሄጃውም ሲቸግራት ጊዜ ታሳዝነኛለች። በቃ ብስክስክ ትላለች ሁሌ ማለት ነው። የሆነ ነገርም ትሆን የሆነ ነገር ሳትሆንም ስትቀር ብስክስክ በቃ ትናደድብኛለች።
እሺ፣ አሁን እንግዲህ አሁን መላው ዓለም አሁን የሚያይ ህብረተሰብ አለና ምን መልእክት አለ? ምን እንዲደረግልህ ትፈልጋለህ? እስቲ ንገራቸው።
እገዛ እንዲደረግልኝ እና ደግሞ ከተለያዩ ሚዲያዎች ጋር እንድገናኝ እፈልጋለሁ።
ይሄን ትፈልጋለህ? እሺ ውድ ተመልካቾቻችን እንግዲህ የልጁንም የእናትንም ድምጽ ሰምተናል። እንግዲህ እኔ ቃላት የለኝም። እርዷቸው፣ በቃ ስፖንሰር እናደርግልን የምታሉ ስፖንሰር አድርጉ። እንዲሁም ደግሞ እንረዳቸዋለን፣ በግል ልጁንም እናሳክማለን የምትሉ ድረሱላቸው እላለሁ። አመሰግናለሁ።
አሁን ደግሞ ከአንድ እህታችን ጋር ወደ አቡዬ አካባቢ በምትገኘው እህታችን ቤት ተገኝተናል። ወደ እሷ ወስዳቸዋለሁ። ተከታተሉን። እህትሽ ስምሽ ማን ልበል?
እኔ ስሜ ደስታ መካሽ ይባላል።
በምንድን ነው የምትተዳደሪ?
እኔ በምተዳደረው በቃ ምንም ነገር የለኝም። 02 ሀና ጋር በቃ ጉልት ይዤ ነው፣ ሽንኩርት ድንች ይዤ ነው የምውለው። ምንም የለኝም። ይቺ የአምስት ጥሩ እንደሆንኩ ነው ጥሎኝ ሄደው እሱ።
የዚች አባት ማለት ነው። እና በቃ ጉልት ነው የምውለው፣ ሽንኩርትና ድንች መንገድ ዳር ይዤ ቁጭ ብዬ የምውለው ማለት ነው። ሌላ ነገር የለኝም፣ የሚረዳኝም የለኝም። የዚች ታላቅ የ8 አመት ልጅ አለኝ። እኔ ክፍለ ሀገር በህፃንነቴ ነው የወለድኩት። ከዛ እህቴ ጋር ነበር የሚኖረው። እህቴ አልችልም ብላ ወደ እኔ ላከችው። እኔ ጋር ነው ያለው። ትምህርት ይማራል ብዬ ነበር ያመጣው። ትምህርትም የለም። ምን አብልቼ ነው ቤቱን ታውታላችሁ። ምንም ነገር የለኝም። ምን አብልቼስ ነው እነዚህ ሁለት ልጆች ራሱ የማስተዳድረው ብዬ ነው በቃ የት አባቴ እንደሚሄድ ግራ ገብቶኝ ነው ወደ እናንተ የመጣሁት። ስለዚህ ምንም የሁለቱም አባት አይረዱኝም።
የሁለቱም አባት የተለያዩ ናቸው ማለት ነው።
አዎ፣ የዚች የምትሆን ይሄን የወንድ የ8 አመቱን ገጠር ሁኜ ነው የወለድኩት እዚህ ሳልመጣ ማለት ነው። ይችን ደግሞ በኦፕራሲዮን እዚህ ከሰው ቤት ቦሌ እየሰራው ነበርና ከዛ ከአንድ ሁለት ይሻላል ከኔ ጋር እንሁን ሲለኝ እውነት መስሎኝ ከአንድ ላይ ሆንኩኝ። ልክ 5 ወር ነፍሰ ጡር እንደሆንኩ ጥሎኝ ሄደ። ጥሎኝ ሲሄድ በቃ ምንም ማድረግ አልችልም። ወንድሜ ጋር ነበረ። ወንድሜ ባለትዳር ነው። በቃ ሂጂ አንቺ ከኔ ጋር መኖር አትችልም ምናምን ስትለኝ ሚስትየው አባረረችኝ። ኦፕራሲዮን ነው የወለድኳት። አሁንም ራሱ ኩላሊቴን እያመመኝ ነው። በጣም ነው የሚያመኝ። መስራት አልችልም። ጠበቅ ያለ ስራ ምናምን እንደዚህ አልሰራም። የሰው ልብስ እንኳን የሰው ቤት ስራ መስራት አልችልም። ምክንያቱም ያመኛል፣ ህመምተኛ ነኝ። ጉልት እንደዚሁ ምናምን ነው። የዚች አባት ጭራሽ የት እንዳለም አላውቅም። ስልኩም አይሰራም። ለዛ ነው የተመላለስኩ። ማንም ረዳት የለኝም። እኔ ይኸው የምታዩት ነው። ከእቃ እንኳን አንጻር ከዚች ፍራሽ ሶስት ሆነን ነው የምንተኛው። ብቻ እች ፍራሽ እሱ እኔ ሆነን ነው የምንተኛባት። ሌላ የለኝም፣ ረዳት የለኝም።
እህታችን አሁን በመላው ዓለም የሚተላለፍ ፕሮግራም ነውና ምን መልእክት አለሽ?
ምን መልእክት? በቃ እንድረዱ ነው። እኔ ሌላ ምንም መልእክት የለኝም። ሌላ ምንም የለኝም። በቃ ሰው ምንም ስለሌለኝ እንዲረዱኝ ብቻ ነው የምፈልገው። ሌላ ምን እላለሁ? እኔ ህመምተኛ ነኝ፣ በሽተኛ ነኝ፣ መስራት አልችልም። ኦፕራሲዮን ነኝ። አሁንም ራሱ ኩላሊቴን ራሱ ቀጠሮ አለብኝ፣ ኩላሊትሽን ታይ ምናምን ተብዬ ማለት ነው። ገና እንግዲህ እሱም በምን እንደምታይ አላቅም። ህመምተኛ እነዚህን ልጆች የት እንደማደርጋቸው ማን ጋር እንደምጥላቸው አላቅም። እግዚአብሔር እሱ መድኃኒዓለም እኔ እንግዲህ እሱ ነው። ወደ እናንተ በጣም ተመላልሻለሁ እናንተ ጋር ለመምጣት ማለት ነው። በጣም ስለዚህ እንድረዱኝ ነው የምፈልገው።
እሺ የተወደዳችሁ የማህበራችን አባላት በሙሉ ይችን እህታችን እንግዲህ እንደምታያት ነው። ችግሯን እያያችሁ ስፖንሰር እንድታደርጉልን በትህትና እንጠይቃለን። በእግዚአብሔር ስም ሁሉን ነገር ያው እንደተከታተላችሁት ነው። ታማሚ እንደሆነችም ተገልጻለች። የ8 አመት ልጅም አላት ከዚህ ሌላ ማለት ነው። አጋጣሚ ተልኮ ሄዶ ነው።
አዎ እኔ ማንም ስለሌለኝ ስለላኩት ነው።
ስለዚህ ስፖንሰር አድርጉልን እንላለን። እናመሰግናለን።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች በዓለም ዙሪያ ያላችሁ ይህንን የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር የቤት ለቤት እየዞርን የወገኖቻችን የምንጠይቅበት ፕሮግራም እየተከታተላችሁ ትገኛላችሁ። አሁን ደግሞ ቅዱስ ዑራኤል ጸበል አካባቢ የሚገኝ አንዲት እህታችን ቤት እንገኛለን። እህታችን በቅድሚያ ስሟን ታስተዋውቀናለች፣ እንዲሁም ያለባትን ችግር በዝርዝር ትነግረናለች ማለት ነው። መልካም ቆይታ እንዲሆንላችሁ እመኛለሁ። አብራችሁን ቆዩ። እህቴ በቅድሚያ ስምሽን ማን ልበል?
አዘናጋች አጋጄ።
እሺ እህታችን እንግዲህ እዚህ የተገኘንበት ምክንያት ያው ችግር አለብኝ ችግረኛ ነኝና እባካችሁን እርዱኝ በማለትሽ ነውና ያለብሽ ችግር ምንድን ነው? እስኪ ለሚመለከቱሽ በዓለም ዙሪያ ብዙ የሚመለከቱሽ ወገኖቻችን አሉና ችግርሽን ያለብሽ ነገር ዘርዘር አድርገሽ ብትነግሪን።
እኔ በጣም ተቸግሬ ነው ያለሁት። አሁን በዚህ በፊት የሰው ቤት ነበረ ልብስ ነበረ የሚያጥበው። አሁን ኮሮና ምክንያት አቁም ያለው። አሁን በቃ 02 በቃ እንትን እየሰራው ነው። ቀረቡት ካሬ ምናምን በቃ ከዚህ ሌላ የለም። እንግዲህ አሁን ተቸግሬ በጣም ተቸግሬ ነው ያለው። ከልጅ ጋር በቃ ያው ከአባቱ ጋር ያለየሁት 2 አመት ሊሆን ነው። በቃ ልጁ 5 አመት ሊሆን ነው።
አይጠይቅሽም? አይረዳሽም? አባቴ
አይረዳኝም። በቃ አይረዳኝም። በቃ 2 አመት ሊሆን ነው። በቃ ሰፈሩም ያውቃ ማይረዳ ነገር በቃ።
ታዲያ እየተዳደርሽ ያለሽው አሁን አንቺ ምን በመስራት ነው?
በዚህ በቃ አሁን በዚህ ኮሮና ምክንያት አቁሜ ነው እንጂ በቃ የሰው ቤት እየተመላለሽ እየሰራው ነበር። አሁን 02 ካሬ ምኑ ምኑ በቃ 10 ብርም 5 ብርም ያገኘት በቃ እየሮሮጥኩ ነው የምኖረው።
ጉሊት ማለት ነው፣ አስፋልት ላይ ምናምን።
አዎ 02 በቃ ሌላ ምንም የለም። እንግዲህ ይሄ ነው እንግዲህ መልችልም።
ልጁን ውስጥ ታስተምሪዋለሽ? ይማራል?
አሁን በቃ የሚማርማ አስገባለሁ ከተከፈተ አስገባለሁ። ተመዝግቧል።
እሺ፣ አሁን የሚመለከቱሽ በዓለም ዙሪያ ያሉ ወገኖቻችን አሉና ለእነሱ የምታስተላልፍላቸው መልእክት ምንድን ነው?
እኔ አሁን ለትምህርት ቤት የሚረዳውም የለው። በዚህ ምክንያት ነው በቃ ማስተማር የሚረዳው ሰው ፈልጋለሁ። የቤት ኪራይ አለ፣ ሆድ አለ፣ ልብስም አለ፣ ጫማ አለ። በቃ በዚህ ምክንያት መረዳት የሚያስተምረው ሰው ፈልጋለሁ። በእግዚአብሔር ስም ቢያስተምሩልኝ ቢረዱኝ በእግዚአብሔር ስም ጠይቃለሁ። ከንትሳው ድሳማ ኾውኪ ዝቃማ ኾውኪ እላኪ ዝቃውኪ እላኪ እንሳቅስተው ክላ ኒ ተገኝትንጋ ተዝኩኻ ክንሲ ጀረስኪ ክንትሳው ፋቴ ቸሞክ ጀረስ ፋቴ።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እህታችን ችግሯን ያለባትን ችግር በራሷ አንደበት ነግራናለች ማለት ነው። ይህንን ፕሮግራም የምትከታተሉ እግዚአብሔር የወደደላችሁ እግዚአብሔር የፈቀደላችሁ እህታችንን ማገዝ እንችላለን፣ ልጇን ስፖንሰር ማድረግ እፈልጋለሁ የምትሉ በሙሉ ከቪዲዮ ስር በሚገኘው ቁጥሮች እያናገራችሁ እህታችንን ስፖንሰር አድርጉልን፣ ልጇን አሳድጉልን፣ አስተምሩልን ስንል በትህትና እንጠይቃችኋለን። እግዚአብሔር ያክብርልን።
ውድ የንቁ የጸሎትና የንስሐ መርከብ ተከታይ ቤተሰቦቻችን፣ እግዚአብሔር ለእኛ ያለውን ጥልቅ ፍቅር የምንለካው ክርስቶስ በምድር ላይ በተቀበለው ጸዋትወ መከራ ልክ ነው። እግዚአብሔር በአንድ ልጁ እስኪጨክን ድረስ የዓለምን ሁሉ ኃጢአት በልጁ ትከሻ ላይ አኑሮ እንደ ወንጀለኛ መስቀል ላይ እስኪወጣ ዝም ያለው በልጁ ጽድቅ የእኛን እርግማን ይጠቀልል ዘንድ ነው። እኛም ክርስቶስ በምድር ላይ ስንኖር በጽድቅ ሥራ እንድንኖር አርነት ሆኖናል። የተራቡትን የታረዙትን ወገኖቻችንን ልንጠይቅና ልንጎበኝ ይገባናል። ማንም ክርስቶስን ሊያገኘው የሚወድ ቢኖር ክርስቶስ ከነዳያን ጋር ተርቦ ተጠምቶ ታርዞ እናገኘዋለን። ማንም እሱን ማየት የሚሻ እነዚህን መሰል የዕለት ጉርሳቸውን እንኳን ለማግኘት የተሳናቸውን መርዳት ክርስቶስን የማግኘት አንዱ የጽድቅ መንገድ ነው። መልካም ሥራ የክፉ ቀን ስንቅ ነው። እስከ ዛሬ ድረስ ከማኅበራችን ጎን በመቆም ከበረከቱ የተካፈላችሁ እህት ወንድሞቻችን እግዚአብሔር በወጣ ይተካልን እያልን መርዳት ለምትፈልጉ ይህ በረከት እንዳያመልጣችሁ ስንል በአምላከ ቅዱሳን ስም በትህትና እንጠይቃለን። ውድ የንቁ የጸሎትና የንስሐ መርከብ ተከታይ ቤተሰቦቻችን፣ በቀጣይም ወር አዳዲስ የእናንተን የስፖንሰር ድጋፍ የሚፈልጉ ወገኖቻችን አሉና እነዚህን ወገኖቻችንን በወር $20 በዓመት $240 ድጋፍ እንድታደርጉልን ስንል እንጠይቃለን። ነዳያንን ስፖንሰር ለማድረግ እንዲሁም የማህበራችን አባል መሆን ለምትፈልጉ ከዚህ በታች በሚገኙት የስልክ ቁጥሮች በዋትሳፕ እና በኢሞ በመደወል በቀላሉ ማግኘት ይችላሉ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ፣ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።